ወይኔ ወይኔ ወይኔ! ኧረ እኔ ጭንቅላቴ ሊፈነዳ ነው እንዴ! በየቀኑ እዚህ ቤት ጭቅጭቅ መጨቃጨቅ አይሰለችሽም እንዴ አንቺ?
ጭራሽ እኔ ነኝ ተጨቃጫቂዋ?
እንዴ እንደዚህ አይነት አለባበስ አትልበሺ ማለት ምንድን ነው ጥፋቱ?
ቆይ እኔ አንተ በምትለብሰው አለባበስ ተናግሬ አውቃለሁ እንዴ? ደግሞስ የፈለኩትን ብለብስ አንተ ምን ተነካ?
ምን ተነካ? አንዲት ባለትዳር ሴት እንደዚህ አይነት ልብስ አትልበሺ ማለት ምንንም አይነካው?
አዎ ምንህም አይነካ። አሁን ስራ አታስረፍድብኝ፣ ልሂድበት።
በቃ እዚህ ቤት አንቺ ሁሌ አንቺ ብትዩ ብቻ ነው የሚሰማው፣ እኔ ምለው አይሰማም።
አይ እንግዲህ ከዚህ በላይ ምንም መነጋገር አልፈልግም። ዘርበልኝ ልሂድበት።
እሺ ሂጂ፣ ያው ሂጂ።
አመሰግናለሁ።
ቆይ እዚህ ቤት ማን ነው አባወራው? ማን ነው የማወራው?
እና ለምንድን ነው ከክፍለ ሀገር የወጣኸው?
በአንድ አጋጣሚ ነው ከመንታ ወንድሜ ጋር የተለያየሁት። እሱን ፍለጋ መጥቼ ነው።
እዚህ ምንም ዘመድ የለም?
አዎ ምንም ዘመድ የለም።
በቃ እኔን እንዳከራይ አታስበኝ። ሲኖሩ ትከፍላለህ። አትጨናነቅ እሺ። ወንድምህንም ቢሆን አብረን እንፈልገዋለን።
እሺ፣ በጣም አመሰግናለሁ።
የኔ ሚስት ጭቅጭቅ ታውቃለህ? ይሄ ሰናፍጭ ሰናፍጭ በሚጥሚጣ በአዋዜ ምናምን ተደርጎ እንዴት እንደሚያቃጥል እንደዛ ነው ጭቅጭቋ የሚያቃጥለኝ ነው የምልህ። በቃ
የእኔ ሚስት በጣም ጨዋ ነች፣ ምንም አትናገርም።
እ እንደዛ አይነት ሚስት አለች እንዴ?
አንድ ቀንም ተጨቃጭቀን አናውቅም። ረሃ የሆነች ሚስት ነው ያለች።
እንዴ አንተማ እግዚአብሔር ባርኮኛል አትለኝም እንዴ? እንዴ እድለኛ ሰው እኮ ነህ። የኔ እኮ ማን loud speaker ላይ እንዳረጋት አላቅም። ጩኸቷ ጆሮዬን ነው የሚበጥሰው። ኧረ በለው አንተ ታድለሃል። የእውነቴን ነው የምልህ እድለኛ ነህ። ሎተሪ እንደወጣልህ ቁጠረው። እኔ የምለው ግን ቆይ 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 ይህን ሁሉ ጊዜ በትዳር ስቆይ እንዴት ነው አንዴም ግን ሳትጨቃጨቁ የቆያችሁት?
እሷ እኮ መናገር አትችልም። በምን እንጨቃጨቅ ብለህ ነው?
እኮ እንደዛ በለኛ እንዴ። እንደዛ ካልሆነ እንዴት አልተጨቃጨቁም ብያለሁ እኮ። ስማ እንደዛም ቢሆን ግን እድለኛ ነህ። ኧረ cheers cheers ጠጣ በእናትህ። እንደዛ እንደዛ ነው እንደዛ ነው።
ኦሽ ጭራሽ መጠጡን ተግተህልኝ መጣ። ቆይ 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 እኔ የምልህ እዚህ በገንዘቤ ገዛኸኝ ዕቃ መስላለሁ እንደዚህ ጎልተህ የምታመሸው?
Loud speaker ኡ ተጀመረ። ኧረ እባክሽ ደክሞኝ ነው የመጣሁት ልተኛበት።
ኧረ እባክህ ትተኛበት። እዚህ ቁጭ ብዬ አፍጥጬ የምጠብቀው አንተ መሰለኝ። እዛ የቀረበውን እራት በልተህ ትተኛለህ።
እኔ ዛሬ ማር እንኳን አለስም። በቃ አለመብላት ደግሞ እኮ መብቴ ነው አይደል?
አሃ የቀኑን ብቀላ መሆኑ ነው። ለእኔ ለሀና ስትል ለምን ዘላለምን ሳትበላ አትቀርም?
አሜን አሜን አሜን። ዘላለም ያለ መኖ ማለት እኮ ነው። ከወጪ ዳንኩ። በአንቺ ቤት እኮ የረገምሽ መስሎሻል። ኧረ እኔ ልተኛበት በእናትህ።
ዘበለዛ ልብስን ቀይር። ምን ይመስላል?
ቀስ ብዬ እቀይራለሁ።
ስራዬን አስረፈድክብኝ። ደግሞ ምን ሆነሻል ይለኛል እንዴ?
ወይኔ ወይኔ፣ ለራሴ ስራ ዛሬ እንኳን ባልቀሰቅስሽ ምን አለበት ራስሽ ብትነሺ።
ምን የኔ አንቺ መባባል ጀመረ? እሺ በጣም ጥሩ።
አይደለም ዛሬ እኔ ትንሽ ራሴን ስላመመኝ ነው። እስቲ ተረጂኝ እንኳን በእናትሽ።
እንዴ አዎ፣ በጣም አተኩሳል። ማታ እኮ በጣም ስለጠጣ ነው። ቆይ እሺ መድኃኒት ላምጣልህ።
ቆይ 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 ቆይ፣ የኔ መድኃኒት ይሄ ነው።
እሺ ቆይ ልስጥህ መድኃኒት።
ግድ የለሽም ግድ የለሽም። በቃ የኔ ነው መድኃኒት። ስሚ፣ ዛሬ አሁን ገና ቁርስ ሰራርተሽ ምናምን እስክትሄጂ ሰዓቱ ስለሚሄድ ውጪ ቁርስ ጋብዝሻለሁ። ከዛ ወደ ስራሽ ትሄጃለሽ።
ቁርስ ትጋብዘኝ?
አዎ።
እውነት?
የእውነት።
እሺ በቃ አንተም ተነስ፣ እኔ ደግሞ ልለባብስ። እሺ።
እሺ።
አዎ።
እሺ። እየጠበቁ ነው። እኔ ግን ብልሽ በቃ እንደዚህ ሳይጨቃጨቁ በሰላም መሄድ እያለ ግን ለምንድን ነው የምንጨቃጨቀው?
እንጃ፣ ያው ሁለታችንም እኮ የሚያጨቃጭቀን ነገር ስናገኝ ስለማናልፍ ነው።
ቆይ ግን አሁን የእውነት እንለፍ እንባባል ራሱ በሰላም መዋል የምንችል ይመስልሻል?
እኔ እንጃ። ቆይ ግን ይሄ ነገር ሱስ ሆነብን እንዴ? እኔ ፍቅር
እኔ አላውቅም፣ ይመስለኛል። ግን
በዚህ ከቀጠልንማ አንድ ጭቅጭቅ ከቁርስ በኋላ ለዳይጀሽን፣ አንድ ደግሞ ከምሳ በኋላ እያለን መደጋገማችን ነው።
ቆይ ግን በጣም የሚጨቃጨቀው ማን ይመስልሻል?
እንዴ ምን ጥያቄ አለው? አንተ ነህ። እንዴ አንተ እኮ ለምን ሊጥ ቀጠነ ብለህ እኮ ነው የምትጨቃጨቀው።
እንደዛማ ከሆነ ማን በጣም እንደሚጨቃጨቅ ታወቀ ማለት ነው። እንዴ አንቺ እኮ ለምን ውሃ ቀጠነ ብለሽ እኮ ነው የምትጨቃጨቂው።
ራስህ ነው የምትጨቃጨቀው።
ይኸው እየተጨቃጨቅሽ አይደል እንዴ? ኦ ለነገሩ ዛሬ በሰላም ለዋል ብያለሁ። እኔ አልጨቃጨቅም። ሄጄ እንቁላል ፍርፍሬን በበላ ይሻለኛል።
እንቁላል ፍርፍር? እኔ እኮ እንቁላል ፍርፍር አልበላም።
እኮ በቃ አንቺ የፈለግሽውን ትበያለሽ፣ እኔ ደግሞ እንቁላል ፍርፍሬን እበላለሁ።
ለየብቻ ልንበላ ነው? እንዴ ቆይ አንተ እንቁላል ፍርፍር መብላት አይሰለችህም እንዴ?
እሺ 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 በቃ ምንድን ነው አንቺ እንድንበላ የምትፈልጊው?
ምን እንብላ? ለምን ዛሬ ጥብስ ፍርፍር አንበላ?
የእውነት አሪፍ ፍርፍር መርጠሻል። ቆይ እንድንጠጣ የምትፈልጊው ምንድን ነው?
ያው ሻይ ነዋ፣ ቁርስ አይደለም?
አይ እኔ እንኳን እባክሽ ምርጥ ቀዝቀዝ ያለ ድራፍት ነው ያማረኝ።
እንዴ በዚህ በጠዋት በዛ ላይ ራስን አሞ ድራፍት?
ኧረ ኧረ እሺ እሺ በቃ ሻይ እንጠጣለን፣ ግድ የለሽም። ዛሬማ አልጨቃጨቅሽም።
ጋሼ መንገድ ላይ በአጋጣሚ ነው የተመለከትኳት። እንዴት ያንን ሁሉ መንገድ ተከትያት ልሄድ ይችላል? አላቅም። የሆነ ተሰምቶኝ የማያውቅ እንግዳ ስሜት ነው የተሰማኝ። ቆይ እንዴት ሊሆን ቻለ?
ምን አውቃለሁ ልጄ፣ አንዱን ጣጣ ሳትወጣ ሌላ ችግር ውስጥ አትግባ።
እኔም እኮ ስሜቱም እንደሆነ አልገባኝም።
እንግዲህ በአንድ እይታ ልትወዳት አትችልም አይባልም፣ ግን ራስህን በደንብ አዳምጥ፣ በኋላ እንዳትጎዳ። ስለ ልጅቷ ማንነት በደንብ አጥና። ዘው ተብሎ በአንድ ቀን እዚህ ስሜት ውስጥ አይገባም።
የሚገርም እኮ ምን አይነት ስሜት ነው? ዝም ብዬ እየተነዳው እኮ ነው የሄድኩት። ደግሞ ለቅጽበት ነው ያየኋት፣ ግን ምስሏ ከህሊና ሊጠፋ አልቻለም ጋሼ።
ነገ እኮ ሄኖክ ከሞተ 3ኛ ዓመቱ ነው።
በቃ ሁሌ ስለሱ ነው የምታስቢው። የእሱን ስም ደጋግመሽ እያነሳሽ እኮ በህይወት ያለው እኔ ከእሱ ያልተሻልኩኝ እንደሆንኩ እንዳስብ እያደረግሽኝ ነው።
ተው እንጂ ያሬዱ፣ እሱ እኮ የሞተ ሰው ነው። ደግሞ አያድርገውና አንተም በሱ ቦታ ብትሆን እንደዚህ ነበር ማስብ። አልረሳህም ነበር።
እኔ ካልፈለግኩስ? እኔ እኮ ስለሱ ማሰብሽ ስለሱ በቃ ጭንቀትሽ ምናምን አይደለም እያሳሰበኝ ያለው። ስለሱ ባሰብሽ ቁጥር ታዝኛለሽ፣ ስታዝኝ ደግሞ ትጎጃለሽ። እንዴ ይኸው አሁን ለምሳሌ ነገ ነው ገና 3 ዓመት የሚሞላው። አንቺ ግን ሀዘንሽን ከዛሬ ነው የጀመርሽው።
እሺ ቆይ ምን ላደርግ? ግን እኮ ፈልጌው አይደለም እንደዚህ ማለት።
እሺ በቃ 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 እሺ ተይው በቃ።
በጣም ነበር የምትመሳሰሉት ማለት ነው። በምንም አትለዩም ነበር።
እውነት ነው። ጭራሽ በልጅነታችንማ ማንም አይለየንም ነበር። ያው መንታዎች የሚገጥማቸው ገጠመኝ ብዙዎቹ ገጥመውናል።
አዎ፣ በዚህ አይነትማ ብዙ ገጠመኞች ይኖራሉ።
ቆይ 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 ቆይ፣ በጣም ከሚገርመኝ አንዱ እሱ ትምህርት ላይ በጣም ጎበዝ ስለሆነ እኔ የሚከብደኝን ፈተና አስተማሪዎቻችን ሳይለዩን ገብቶ ይፈተንልኝ ነበር።
እውነት ነው። በዚህ አይነትማ አስተማሪዎቻችሁ ባይለዩአችሁም አይገርምም። ግን እንዴት ብቻውን መጣ? ከመጣስ በኋላ ለምን ለመገናኘት አልሞከራችሁም?
ከአባዬ ጋር በጣም ተጋጭቶ ነበር የወጣው። አባዬ ከመሞቱ በፊት ወደዚህ መምጣቱንና ይቅርታ እንድጠይቅለት አስጠንቅቆኝ ነበር ያለፈው።
ሁኔታዎቹን እኔና የአፋልጉኝ ማስታወቂያ አስለጥፈን በሚዲያው ማስተዋወቀን እናገኘዋለን። አይዞ በርታ።
አመሰግናለሁ።
ሄኖኬ ከሞትክ 3 ዓመት ሞላ። እነዛ የፍቅር ጊዜያቶች፣ እነዛ ጨዋታዎች በአእምሮ እየተመላለሱ ሰላሜን እያሳጡኝ ነው። ሄኒዬ ብታይ በህይወቴ አንድ ሰው መጣ፣ በጣም ደስ የሚል ግን ደግሞ ሁሌም እንጨቃጨቃለን። እኔ ደግሞ ብታይ ሲናደድ እንዴት ደስ እንደሚለኝ እኮ።
ኧረ እባክሽን ተረጋጊ እንዴ! ይኸው ዓይንሽ መልሶ ሊያበጥ እኮ ነው እንዴ! ዝም ብለሽ ማልቀስ ነው እንዴ? በቃ ነፍሱን በገነት ያኑረው ነው የሚባለው። ሌላ ምን ይባላል?
እኔ ግን ጨካኝ ነኝ። እሱ እኮ እኔን ከመኪና አደጋ ለማትረፍ ብሎ ነው ህይወቱን ያጣው። እኔ ግን ይኸው የራሴን ህይወት ቀጠልኩ።
ምንድን ነው የምትናገሪው? እና መሞት ነበረብሽ? እና ብቻሽን መቅረት ነበረብሽ?
እኔ ምንም ብናገር እኔን ነው መረዳት ያለብህ እንዴ? አብሬው እንደማልኖር እኔም አንተም እናውቃለን።
እሺ በቃ ተረጋጊ፣ ተረጋጊ፣ በቃ በቃ ተረጋጊ። ያው እኔ እኮ ራስሽን እንዳትጎጂ ብዬ ነው። በቃ ተረጋጊ።
አሁን እንረጋጋ። እኔ በዚህ ላይ ጭቅጭቅ አልችልም።
እኔም እኮ ስለምታስፈልጊኝ ነው። እኔም እኮ ላጣሽ ስለማልፈልግ ነው።
የሚዲያ ሰዎችንና ሌሎች የሚጠቅሙን ሰዎች አናግሬያቸዋለሁ። በዚህ በ3ና በ4 ቀን ውስጥ የአፋልጉኝ ማስታወቂያ ለጥፈን ወንድምህን እናገኘዋለን።
አመሰግናለሁ ጋሼ። ወንድሜን ለማግኘት የትኛውንም ዋጋ እከፍላለሁ።
አረ እንተጋግዛለን፣ ግድ የለም።
ጋሼ። እኔ ግን እያሳሰበኝ ያለው ጉዳይ የሄኖክ ፎቶ ጉዳይ ነው። ምንድን ነው የምናደርገው?
እንዴት ይህንን እስከ ዛሬ አላሰብክበትም?
ምን?
ያንተና የእሱ መልክ የሚመሳሰል ከሆነ ያንተን ፎቶ መለጠፍ እንችላለን።
አዎ መለጠፍ እንችላለን። አይገርምም? አላሰብኩትም።
እኔ ግን ያሳሰበኝ ሌላ ነው።
ምንድን ነው?
ያንተን ፎቶ ስንለጥፍና ስናስተዋውቅ ወንድምህ እስኪገኝ አንተ ከቤት ላትወጣ እኮ ነው።
አዎ እሱ ደግሞ አስቸጋሪ ነው። አለበለዛ በየመንገዱ ራሴን እየያዙ አገኘሁት እያሉ ነው የሚደውሉት። የአዲስ አበባ ሕዝብ ብዙ ነው። ለስንቱ አስረድቼ እችለዋለሁ።
በቃ እንግዲህ ወንድምህ እስኪገኝ እንቅስቃሴን መገደብ ነው። ስትወጣ ድንገት ሰዎች እንዳያዩ ፊትህን በተቻለ አቅም መሸፈን ነው። ድንገት መንገድ ላይ ሰዎች ቢያዩ ስልክ ቁጥርህን ማስታወቂያው ላይ ስላደረግ ነው መንታ ወንድሜ ነው ትላቸውና ሲደወል አንተ ጋር እንደሚጠራ ትነግራቸዋለህ።
እሺ፣ በጣም ነው ግን የማመሰግነው ጋሼ። በጣም።
ኧረ አይባልም። ወንድምህን ፈልገህ እስክታገኘው ሁሌም ከጎንህ።
እሺ ጋሼ።
እዚህ ዓለም ላይ ማለት ነው ምንም ነገር ቢፈጠር ከዚህ ሙድ አያወጣኝ።
የኔ ጌታ፣ በዚህ ዓለም ላይ እንዳንተ ማፈቅረው ሰው ሊኖር አይችልም።
ታውቂያለሽ፣ ጩጬ ስትወልጂልኝ በጣም ነው የጓጓሁት።
እኔስ ብትል የመጀመሪያ ልጃችንን ወልደን ጉንጩን እስከሚስም ድረስ እንዴት እንደጓጓ። በሚቀጥለው ዓመት ልጅ እንወልዳለን አይደል?
ወደሽ ነው። ይኸውልሽ ይህን ከመሰለ ፍቅር የሚወለድ ልጅ ወንድም ሆነ ሴትም ሆነች ስሙ ፍቅር ነው የሚሆነው።
ፍቅር ደስ ይላል።
ይኸው የአፋልጉኝ ፎቶ ከተለጠፈ ለሚዲያ ከተነገረ 3 ቀን ሞላው። እንዴ ቆይ እንዴት አንድ ሰው አየሁት ብሎ አይደውልም?
ልጄ ተረጋጋ። አዲስ አበባ በጣም ሰፊ ነች። ከዚህ ሁሉ ሰው አንድ ሰው ፈልጎ ማግኘት አስቸጋሪ ነው።
ጋሼ ምናልባት ወይ ከሀገር ወጥቶ ይሆን እንዴ?
እስቲ በጎ በጎ አስብ የኔ ልጅ፣ አለበለዚያ ዝም ብሎ ጭንቀት ይፈጥርብሃል።
እሱማ ልክ ነው። ምን አቅም አለኝ፣ እጠብቃለሁ።
አዎ በትዕግስት መጠበቅ ይሻላል።
አረፍ በል፣ ተጨንቄ አስጨነቅኩ።
ምነው ምን ሆነሃል?
ይኸውልሽ የሄኖክ ፎቶ።
እንዴት? ግን እኮ ሄኖክ ምንም አይነት ዘመድም ሆነ ቤተሰብ እንደሌለው ነግሮኝ ነበር።
ምናልባት ዋሽቶሽ ይሆናል።
ታዲያ ደውለን ደግሞ እንንገራቸው?
ኧረ ያው የቅርቡ ሰዎች ከሆኑ ሊጎዱ ይችላሉ። አለሳልሶ መንገዱ ይሻላል።
ልክ ነህ። ወይ ደግሞ ካልሆነ እናገኛቸውና አረጋግተን ስለ ሁኔታው ብንነግራቸውስ እንደዛ ይሻላል?
ትክክል፣ እንደዛ ይሻላል።
ግን እኮ ምንም አይነት ቤተሰብ እንደሌለው ነበር የነገረኝ።
ግራ የሚያጋባ ነገር ነው። ለነገሩ እውነታው ያለው የሚፈልገው ሰው ጋር ነው። ስለዚህ እንዳልሽው ብንደውልላቸው ይሻላል።
ሄሎ።
ሄሎ፣ የአፋልጉኝ ማስታወቂያ ላይ ስልክህን አግኝቼው ነበር። ተሳሳትኩኝ?
አዎ፣ ትክክለኛው ቦታ ነው የደወልከው። ስለ ወንድም የምታውቀው ነገር አለ?
አይሻልም?
ጋሼ እንኳን ደስ ያለ ተደወለ። ወንድሜ ተገኝቷል። ስለ እሱ መረጃ ሊሰጡኝ ሰዎች ደውለውልኝ ነበር።
እሰይ የኔ ልጅ እንኳን ደስ አለ። ግን አላልኩም ተረጋጋ ብዬ ነበር። አሁን ልትሄድ ነው?
አዎ ምን ቀጠሮ ያስፈልጋል? ከመሄዴ በፊት ልንገር ብዬ ነው።
ልከተላ?
በፍጹም ጋሼ፣ እኔ ራሴ እሄዳለሁ። ወንድሜን ይዤው መጥቼ አብሬው ነው ማገኘ። ጋሼ ደስ ብሎኛል በጣም።
በል ደርሰናል።
እሺ እሺ።
እሰይ የኔ ልጅ።
Hello፣ በቃ እዛ ያልኩ ቦታ ደርሳል እንዴ? እሺ፣ ወደ ውስጥ ግባ፣ ወደ ውስጥ ቀጥታ። እሺ እሺ፣ ደርሷል።
ከወንድሜ ጋር እመጣለሁ ብለህ በዛው ጭልጥ ብለህ ጠፋ።
ጋሼ አግኝቻቸዋለሁ፣ ግን ሁሉም ነገር እንዳሰብነው አይደለም። እነግርሃለሁ ስመጣ።
በቃ እንጂ ተረጋጊ፣ ተረጋጊ። በቃ አንዴ እኮ ነው አይደል እንዴ?
ወንድሜም በህይወት አገኘዋለሁ የሚል ተስፋ ነበር።
በቃ እንግዲህ አንተም ጠንከር ነው ማለት ያለብህ። ፈጣሪ የፈቀደው ነው የሚሆነው። በቃ ምንድን ነው? እንዴት ማለት ነው? እንደዛ ማለት እንዴት ነው ሲያይሽ የነበረው?
እንዴ ሄኖክን የሚመስለው ነገሩ በጣም አስገርሞኛል። ቆይ እንዴት ሳላየው እችላለሁ?
ማንም ሰው እንደዛ በሙሉ አይኑ እንዲያይሽ አልፈልግም።
በጣም በማይሆን ነገር እየተናገርከኝ እኮ ነው። ታውቀዋል።
ምን ማለት ነው እሱ ደግሞ? ስሚ ይኸውልሽ፣ እንዴት ሲያይሽ እንደነበር አይተሽዋል? እኔ እንደውም አንቺን አክብሬሽ ነው እንጂ ልናገረው ነበር።
አሁን ስታስቀኝ ነው እንዴ? ያሬድ ሙት በጣም አጉል ቅናት እየቀና ነው። እሺ
ኧረ እባክሽ እዛ አጠገባችሁ መኖሬን እስክትረሱ እንደዛ ተፋጣችሁ እያዩአችሁ እንዴት ነው የማልቀነው? አንቺ
የኔ ፍቅር፣ የኔ ውድ ባል፣ ማፈቅር ባሌ አትቅናብኝ። እሺ እኔ እኮ አንተን ብቻ ነው የማፈቅርክ፣ እወድሃለሁ። እሺ
እሱማ እኔም ያላንቺ ብዬ ያገባሁሽ ባልሽ አይደለሁ እንዴ? እኔም በጣም ነው የምወድሽ። ይኸውልሽ እዛ ግሮሰሪ አብሬ የምጠጣው አንድ ሰውዬ ምን እንዳለኝ ታውቂያለሽ?
ምን አለክ?
እኔ ከሚስቴም ጋር አንድም ቀን ተጨቃጭቄ አላውቅም ሲለኝ እንዴ እንዴት ከባልና ሚስት ሆናችሁ አልተጨቃጨቃችሁም ብዬ በጣም አደነቅኩት። ወይኔ በጣም ታድላል ምናምን ብዬ ግን ግራ ገባኝና እንዴት እንደዛ ሊሆን ቻለ እለዋለሁ። ምን ቢለኝ ጥሩ ነው? ሚስቴ መናገር አትችልም። ትጨቃጨቋቸዋለች።
እና ታዲያ እኔም እንዳልጨቀጭቅህ መናገር ባልችል ደስ ይልክ ነበራ።
አንቺ መናገር ባትችይ ራሱ በምልክት ቋንቋ ነበር የምትጨቃጨቂው እያልሽኝ።
ይኸው ስማኝማ፣ አንተ ደግሞ መናገር ባትችል በምን እንደምትጨቃጨቅ ታውቃለህ? በሆድክ ብቻህን በቃ በውስጥክ እያወራህ ትጨቃጨቅ ነበረ። አንተና
እኔ እንደዛ አደርጋለሁ፣ እኔ እንደዛ አደርጋለሁ።
ጎሽ የኔ ልጅ በርታ ማለት ነው ያለብህ። ግን የወንድምህ ሚስት መሆኗ በጣም ይገርማል። ከኋላ ከኋላ ተከተለ ጭራሽ ቤቷ ገባህ።
እኔም የገረመኝ እሱ አይደል። ቆይ ለምንድን ነው ሳያት የተለየና እንግዳ የሆነ ስሜት የሚሰማኝ?
እኔም ግራ ገባኝ እኮ ልጄ። የሚሰማ ስሜት ፈልገው ካልሆነ ምን ቢደረግ ይሻላል?
አልገባኝም ጋሼ። ሳያት በጣም ነው ደስ የሚለኝ። እንደገና ካየኋት በኋላ ለረዥም ሰዓት ከህሊና ያጠፋ።
ይህችን ልጅ በመጀመሪያ እይታ ልክ ተሰምቶ ከሆነ አንተ ልጅ ድንገት ሳታውቀው አፍቅራት እንዳይሆን።
እንዴ ጋሼ ተው እንጂ።
ይኸውልሽ የኔ ቆንጆ፣ ይኸውልሽ አትፍረጅብኝ። በቃ በጣም ስለማፈቅርሽ እኮ ነው የምቀናው።
እሺ የኔ ጌታ።
እሺ፣ ሰላም ነው?
አለው። እንዴት ነክ?
አለሁ።
እንዴት ነው አሁን በረታክ?
ከመበርታት ውጭ ምን አማራጭ አለኝ ብለሽ ነው?
እና
የሚጠጣ ነገር ንዘዝ።
ለእኔ ማኪያቶ ይሆንልኝ። ይህንዬ በጣም ነበር ማኪያቶ የሚወደው።
እኔም ማኪያቶ በጣም ነው የምወደው።
ኧረ
ልጅ ሆነን ልብስ ሲገዛልን የግድ ለሁለታችንም አንድ አይነት ልብስ መገዛት ነበረበት።
መልክ ብቻ አይደለማ የምትመሳሰሉት፣ ምርጫችሁም አንድ ነው ማለት ነው።
በሆነ አጋጣሚ ወይ የኔ ወይ የእሱ የተለየ ከሆነ እኔ የእሱን እሱ የኔን ለመልበስ ነበር የምንጣለው።
ይገርማል። በጣም እኮ ነው የምትመሳሰሉት። ይሄንዬ ሞታል ብሎ ለማሰብ በጣም ይከብደኛል። ልቤ እስካሁን በህይወት ያለ ነው የሚመስለኝ። አሁን ግን በቃ እውነቱን ለመጋፈጥ እየሞከርኩኝ።
ትክክል ነሽ። ለሁላችንም የሚበጀው እሱ። ሄኖክ በጣም ጥሩ ሚስት ነበረችው። የምር ቆንጆ ነሽ።
አመሰግናለሁ። አንተም በጣም እድለኛ ነህ ይሄንዬን በመምሰልክ መልከኛ ሆነሃል።
የፈለገ ነገር ቢሆን ምንም የሚፈጠር ነገር የለም። ዝም ብዬ ነው እየተጨናነኩ ያለሁት። እንዴ የቀድሞ ባለ ወንድም ነው አይደል እንዴ? እንደፈለገ ቢያየት ምንም ነገር አይፈጠርም። በዚህ ላይ ደግሞ አናን አምናታለሁ። በቃ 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 ዝም ብዬ ነው የተጨናነኩት። ምንም ነገር አይፈጠርም።
ወይ የኔ ጌታ፣
ምንድነው ንገሪኝ ያለሽን ነገር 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 አድርገሽው አትመጭም እንዴ? ታሪክ ነው እንዴ የምታወሪው?
እሺ እሺ፣ ቤት እመጣለሁ የኔ ፍቅር፣ እዛው ጠብቀኝ።
እሺ በቃ ስትወጪ ደውይልኝ።
እሺ መጣ።
አሃ፣ ዛሬ በምሳ የተጀመረ ነገር ነገ ደግሞ እራት ብሎ ይቀጥላል። ወይኔ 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 መቃጠል፣ ወይኔ መቃጠል።
ምን ነው ያቺ ሴት እስካሁን በህይወት አለች እንዴ? ልክ አይደለም ፊትህ።
አየህ፣ አንተስ ፊቴን አይተህ አወክ። በውስጤ የሆንኩትን ደግሞ ማን ይወቅልኝ?
አንተ ባለፈው ያልከኝ ስለ ሚስት በእኔ ደርሶ እኮ የመጨረሻ ጉድ ሆንኩኝ እኮ በእናትህ።
እንዴ አንተ ደግሞ ምን ሆንክ? በደህና ጊዜ ተይዛልሃለች።
ወይ መያዝ! ልብስ አሰጣለሁ ብላ ከማስጫው ሽቦ ጋር ከኤሌክትሪክ ጋር አገናኝታ አንስቶ ያፈርጣት መሰለ። ምኗን እንደነካት አላውቅም። ተነስታ ይኸው መለፍለፍ ጀመረች።
ማውራት ጀመረች።
ቀላል ማውራት ጀመረች። እስከ ዛሬ የሰበሰበችውን ይኸው ገለበጠችብኝ። የደፈረሰች ጎርፍ በላት። የአንተ ደግሞ አሲድ ነው የሆነችልህ። ይሄው የኔውማ እሷን የሚተካ ኬሚካል እንኳን አለ።
እንደዚህ ቢሆኑ ምን አለ ፈጣሪ ማስረጃውን ቢሰጠን።
ማስረጃውማ መታገስ ነው bro፣ ታገስ።
ወይ ጉድ! ምኑን ፈረደብህ? በእናትህ እንደዛ እድለኛ ነህ እድለኛ ነህ ስለ እኔ ነኝ ያስበላሁህ የሆነ። Hello፣
አንተ ያመሃል እንዴ? ቆይ ሰው እንኳን በአግባቡ ማናገር የለብኝም?
ምንድን ነው የሚያስጮሽ? አትጩሂ።
በል ወዳጅ፣ እኔ ቤት ያለው ይበቃኛል።
እሺ አሁን ተረጋጊ። እንዴት ነው አናገርሽው?
አዎ አወራ፣ ምሳ በልተን ተለያየ።
ምሳ በላን። እሺ ጥሩ። ለማንኛውም መጣው በቃ።
ጋሼ ውስጤ እኮ ለሰከንድ ከእሷ መለየት አይፈልግም። በቃ ከአጠገቤ ስትርቅ በጣም ነው የሚጨንቀኝ።
አንተ ሰውዬ አፈቀርካት እንዴ? ይሄ ስሜት ከተሰማህ ከባድ ነው።
ጋሼ ከአንዲት ቅጽበታዊ እይታ ጀምሮ እኮ ስለሷ ነው የማስበው። እንዴ እኔም እኮ እየተጎዳሁ ነው፣ ማለት ሰላሜን እያጣሁ ነው።
የማይሆን ነገር እየታገልክ ነው።
ጋሼ እኔ እኮ ፈልጌው አይደለም። ደግሞ እሷም እኮ እንደኔ አይነት ስሜት እየተሰማት ታየኛለች። አይኗ ላይ እኮ አየዋለሁ የኔን ስሜት።
እሷም ልክ አይደለችም። ባለትዳር ሆና የለም እንዴ? እንዴትም ቢሆን ማድረግ የለባትም።
አንዳንዴ እኮ ከቁጥጥርም የሚወጣ ስሜት አለ።
ለእሱ ስሜት ልቧን ማበጀት ነው። አደራ ነግሬሃለሁ ልጄ፣ ከፈጣሪ እንዳትጣላ።
ጨንቆኝ እኮ ነው።
እንዴ ምን ሆነሃል?
ሀና፣ እኔ አንድ ነገር ከተሰማኝ ነገርየው ልክ አይደለም ወይንም ደግሞ ልክ ላለመሆን መንገድ ጀምሯል ማለት ነው።
የምን መንገድ ነው የምታወራው?
ሁሉም ነገር ገብቶሻል።
እንደዚህ ስትሆን አይቼ አላውቅም። ምን ሆነክ ነው?
በጣም ገብቶሻል። በቃ ይሄ ጆኒ የሚባል ሰውዬ ከመጣ በኋላ ከኔ ጋር ያለሽ ጊዜ በጣም እያጠረሽ ነው። ምናልባት ግን ከሄኖክ ጋር በጣም ስለሚመሳሰል አልሆነ ነገር ጀምረሽ እንዳይሆን።
ቆይ በዚህ ልክ ነው የምታስበው?
አዎ፣ አትጩሂ። እኔ ለፍቅር ሲባል ማልከፍለው መስዋዕትነት የለም። ከዚህ በፊትም ነግሬሻለሁ። እኔ ለአንቺ ልዩ ክብር ስላለኝ ነው ዝም ያልኩሽ እስካሁን።
ይኸውልህ አንተ እያሰብክ ያለውም ሆነ እየሆንክ ያለው ነገር በእኔ ህይወት ላይ እንደማይሆን ጠንቅቀህ ታውቀዋለህ።
አውቀዋለሁ። ከዚህ በፊት ያለውን አውቀዋለሁ። ከዚህ በኋላ ስለሚሆነው ግን ላውቅ አልችልም።
ታውቂያለሽ፣ ህይወት በገጠመኝ የተሞላች ነች። የሚያፈቅርሽን ሰው መርዳት በቃ የመኖር ትልቁ ሚስጥር። በዛው ልክ ደግሞ አለ አንዳንድ የሚያፈቅረውን ሰው የሚጎዳ ደግሞ አይሆኑም። ህይወት የዘራሽው ነው የምታጭው።
እውነት ነው የኔ ፍቅር፣ የመዋደድ ስሜቱ በጣም ከባድ ነው። የትኛውም ስሜት ደግሞ ሊያስቆም አይችልም።
ማን?
የኔ ባል በጣም ነው እሺ የማፈቅርህ።
ከእኔ አይበልጥም።
ሄኖክ እሺ ቆይ ምን ላድርግ? ራስ ወዳድ ሆንኩኝ እኮ። ያው በህይወቱ አዝኖ የማያውቅ ያሬድ እንኳን አዘነብኝ። ቆይ ግን ለምን ከልቤ ልትወጣ አልቻልክም?
አጠገብሽ እያለሁ የለውም። እሺ እኔ ለአንቺ ምንድን ነኝ? ንገሪኝ፣ ምንድን ነኝ?
እዚህ ቦታ ሁሌ ከሄኖክ ጋር እንመጣ ነበር።
ለምንድን ነው ሳይሽ የሆነ የማላውቀው ደስ የሚል ስሜት የሚሰማኝ?
ምን አይነት ስሜት?
አላቅም። ይመስለኛል አንቺ ለመጀመሪያ ጊዜ እንደተያየን የምታውቂው ስለ ወንድሜ ሀዘን ካፍቴሪያ ልትነግሪኝ ስትመጪ ነው። እኔ ከዛ በፊት ከያሬድ ጋር መንገድ ላይ ስትሄዱ አይቻችሁ ነበር። እናንተ አላያችሁኝ። ከዛ ጊዜ ጀምሮ የሆነ ስሜት ይሰማኝና እከታተልሽ ጀመር።
ከዛስ?
ከዛማ በቃ ቤትሽንም የምትሰሪበትንም ቦታ ሁሉንም ነገር አወቅኩኝ። ግን በፍጹም የወንድሜ ሚስት ትሆኛለሽ ብዬ አላሰብኩም ነበር። ልክ ላይሆን ይችላል። ይኸውልሽ ሀና፣ አንቺ እንደ ሄኖክ እንደምታይኝና ጥሩ ስሜት እንዳለሽ አውቃለሁ። እኔ ደግሞ ይሄ ነው በማልለው የፍቅር ስሜት ውስጥ ወድቄያለሁ።
ለምንድን ነው ሄኖክን የምትመስለኝ?
ሀና፣ ሀና፣ አንቺ እንደ ሄኖክ እንደምታይኝና ጥሩ ስሜት እንዳለሽ አውቃለሁ። እኔ ደግሞ ይሄ ነው በማልለው የፍቅር ስሜት ውስጥ ወድቄያለሁ። አንቺ እንደ ሄኖክ እንደምታይኝና ጥሩ ስሜት እንዳለሽ አውቃለሁ። እኔ ደግሞ ይሄ ነው በማልለው የፍቅር ስሜት ውስጥ ወድቄያለሁ። እኔ ደግሞ ይሄ ነው በማልለው የፍቅር ስሜት ውስጥ ወድቄያለሁ።
ስለዚህ ጊዜ ልስጥሽ ብዬ ነው።
ጭንቀት ውስጥ እንደሆንኩ በምን አወክ?
ሚስቴ ነሽ፣ ስሜትሽ ይገባኛል እኮ።
ግን እኮ አንተም ጭንቀት ውስጥ ነበርክ።
ጭንቀት ላይ እንደሆንኩኝ ደግሞ በምን አወቅሽ?
ባሌ እኮ ነህ፣ ስሜትህ ይገባኛል። እሺ መጣ።
ቆይ ግን ይህ ልጅ ምን አስነክተሽ ነው እንደዚህ በየቀኑ የሚደውለው? ምን ፈልጎ ነው?
እንገናኛለን እሺ አልኩት። እምቢ አይባል ምን ብዬ እምቢ ልበለው?
አንቺ ልጅ ግን ቆይ ልታሳብጂኝ ነው እንዴ?
እንዴ ለምንድን ነው የምታብደው?
እሺ ተገናኛችሁ ይባል፣ ከዛስ ፍጥጥ ብሎ አይንሽን ማየት ይጀምራል። ኤክስሬ እኮ ነው የሚያነሳሽ የሚመስለው። እኔ እንኳን አይንሽን እንደዚህ አይቼው አላውቅም። አይንሽን በለመደ አይኑ ደግሞ ከንፈርሽ ላይ ያፈጣል። ከዛ በኋላ ካልሳምኩት ነው የሚለው።
የኔ ፍቅር ቃል ገብቼ የለ የትኛውም ስሜት ከአንተ አይበልጥብኝም። እሺ
የኔ ፍቅር፣ በቃ ይህንን ነገር ግን በደንብ ብታስቢበት ይሻላል።
አይ እንግዲህ ሌላ ጭቅጭቅ ውስጥ እንዳንገባ። ሰላም ዋል።
ቆይ ስታይኝ ህፃን ልጅ ነው እንዴ የምመስልሽ ወይንስ እንደ ጅል ቆጠርሽኝ? ቆይ ምን እያሰብሽ ነው?
አንተ እኔ ላይ እጅህን አነሳ?
አዎ! ሁሌ የምታወሪውን ነገር ስሰማሽ እንደ አሻንጉሊት ዝም ስልሽ መጫወቻሽ አደረግሽኝ አይደል? ደግሜ ጠይቅሻለሁ፣ ምንድን ነው እያሰብሽ ያለሽው?
ሁለተኛ ሁለተኛ አይኔን አታየውም። እሺ።
እኮ ምንም አላደረግኩትም። እንዴት ምንም ሳላደርገው እጁን እኔ ላይ ያነሳል?
እሺ ተረጋጊ በቃ። እንዴ
ከዚህ በኋላ ሁለተኛ እኔን አያትም።
እሺ እሺ፣ አንቺ ብቻ ተረጋጊ። ይኸውልሽ ከደበረሽ ለተወሰነ ጊዜ እኔ ጋር መሆን ትችያለሽ።
እኔ እኮ አፍቅሬው ነው አብሬው የሆንኩት። እኔ ያልቻልኩት ሄኖክ እንደ ቀላል መርሳት ነው። ቆይ ይሄን እንዴት ሊረዳኝ አይችልም? እኔ አንተን ሳይክ እሱን ስለምትመስለኝ ነው። እሱ እንዴት አድርጎ እንዳሰበው እንኳን አላውቅም።
Honey please፣ በቃ ከዚህ በላይ ካለቀሽ ራስሽን ያምሻል። Please ተይ በቃ እሺ።
በጣም ነበር ያመንኳት። ህይወቴን እንደዚህ ትበጠብጣለች ብዬ አንድ ቀንም አስቤ አላውቅም ነበር።
በቃ ጓደኛዬ ተረጋጋ፣ ራስን አትጉዳ።
ለምን ብዬ ነው ራሴን የምጎዳው? የሞተ ባሏን ወንድም ተከትላ ያውም ደግሞ ትዳሯን ጥላ ከሄደች ጥርግ ብላ ትሂድ። 3 ዓመት ሙሉ፣ 3 ዓመት ሙሉ ከአፏ ስሙን ነጥለው አታውቅም። ሄኖክ ሄኖክ ሄኖክ፣ ያውም ከሞተ 3 ዓመት ለሞላው ሰው። በቃ ሌላ ወንድ እሷ ውስጥ የለም። ስለዚህ ትሂድ፣ ራሴን አልጎዳ፣ በፍጹም ራሴን አልጎዳ።
በቃ ራስን አትጉዳ፣ እንጠጣ።
የእናንተ ነገር በጣም ይገርማል። ጡረታ ከመውጣቴ በፊት በ psychiatry ሙያ እየሰራሁ እያለሁ እንደዚህ አይነት case ገጥሞኝ አያውቅም።
ምን አይነት case ጋሼ?
እሱን እናወራለን። ባለቤትሽ ምን ያህል ተጨንቆ ይሆናል? በጣም የሚያፈቅርሽ ከሆነ ይጎዳል።
ስለ እሷ መጎዳት ማሰብ የለበትም። እንዴት ሴት ልጅ ላይ እጁን ያነሳል? በዛ ላይ ገና ለገና በጥርጣሬ።
በዚህ ልክ ከሆነ በጥርጣሬ ብቻ አይመስለኝም።
እንዴ ምን ያየው ነገር ይኖራል? በጥርጣሬ ነው እንጂ። ደግሞስ የፈለገ ቢሆን ጆኒ እኮ የፍቅረኛ ወንድም ነው። ምን ሊፈጠር ይችላል?
ቆይ ቆይ የኔ ልጅ፣ አንቺም ተረጋጊ። ወደ ቤትሽ እስክትመለሽ ድረስ የልጆች የመኝታ ቤት አለ። እነሱ ወደ ውጭ ከሄዱ ጀምሮ ተዘግቶ ነው ያለው። እዛ ማረፍ ትችያለሽ።
እሺ ጋሼ፣ በጣም አመሰግናለሁ።
ጋሼ በጣም መልካም ሰው።
እረ አይገባም። ቤቴ ፈጣሪ ነው። ጥለነው ለምንሄደው ያለ ሰው ኦና ነው።
እውነት ነው ጋሼ።
በጣም ነው የማመሰግነው። ደህና አደራችሁ።
እግዚአብሔር ይመስገን።
አንድ ጓደኛዬ ጋር ጉዳይ አለኝ፣ ደርሼ እመጣለሁ። እሺ።
ሀና፣ ከዚህ ስሜት መውጣት አለብሽ።
ማለት ከየትኛው ስሜት?
ከባለቤትሽ ጋር የተጣላችሁበት ይሄ ስሜት ይመስለኛል።
ምን አይነት ስሜት ነው ጋሼ?
እኔ በስራዬ ያለው ካካበትኩት ልምድ ነው የምነግርሽ። አንቺም ጆኒም ሳታውቁት ወደማትወጡት ችግር እየገባችሁ ነው ያላችሁት። ልክ ያንቺ የድሮ ባልሽ የሚሰማውን ስሜት እሱም እየተሰማው ነው። ይሄ ብዙ ጊዜ በመንትዮች መሀል የሚፈጠር ነው። ያንን ስሜት ጆኒም ፈልጎት አይደለም የተሰማው። እሱ የወደደውን ይወዳል። እሱ በህይወት እያለ የሚሰማውን በተመሳሳይ እሱም ይሰማዋል።
ማለት?
ላንቺ ያለውን ስሜት ከመጀመሪያው የሚነግረኝ ነበር። ሀና፣ ጆኒ ሄኖክን ስለሚመስልሽ በምታሳየው ጸባይ እሱን እያገዝሽው ነው።
ይሄ በፍጹም ሊሆን አይችልም።
ሆኗል። እናንተን ከዚህ ስሜት ለማውጣት መጣር አለብኝ። ስለዚህ በየተራ ሁለታችሁም ላይ ስራ መጀመር አለብኝ።
ሚስት ጋር መሆን ትመኛለህ።
ጋሼ እኔ እንዴት ተጠያቂ ልሆን እችላለሁ? ፈልጌ ባላመጣው ስሜት እንዴት ተጠያቂ ልሆን እችላለሁ? ያ ስሜት እኮ የተፈጠረው በእኔና በወንድሜ አፈጣጠር ነው። መንትዮች ስለሆንን ነው።
ቆይ ሀና ላንተ ምንም ፍቅር ይኑራት አይኑራት እንዴት ታውቅ ትችላለህ? ባታፈቅርስ?
ታፈቅረኛለች። በደንብ ነው የምታፈቅረኝ። አይኗ ውስጥ በደንብ አይቼዋለሁ አፍቅሯል። ይኸውልህ ጋሼ ባጭሩ በሄኖክ አይን ነው የምታየኝ። እኔም በሄኖክ ቦታ ተክታኛለች። አታፈቅረኝም ታዲያ?
አየህ፣ እሱን ትመስላለህ እንጂ እሱን አይደለም። የእሷም ስሜት ፍቅር ይመስላል እንጂ ላይሆን ይችላል።
ታዲያ ለምን ከያሬድ ጋር ተፋታ እኔ ጋር መጣች? ለምን ከጎኔ መሆን ፈለገች? ከኔ ጋር ጊዜ ማሳለፍ ጊዜ መውሰድ ፈልጋ አይደለም? ጋሼ ተው፣ አትጨነቅ። ይሄንን በራሴ መንገድ አረጋግጠዋለሁ ነው። ማውራት አለብን።
ስለምን ጉዳይ?
ሀና፣ ሁለታችንም በስሜት ተግባብተናል። አንቺ እኔን ስታይኝ የሚሰማሽን ስሜት አውቀዋለሁ። እኔም አንቺን ሳይሽ የሚሰማኝን ስሜት ልታውቂው ይገባል። በሱ ስሜት ዙሪያ እንድናወራ እፈልጋለሁ።
እንዴ እኔ እኮ ያ ስሜት ሲሰማኝ የነበረው አንተ ሄኖክን ስለምትመስለኝና እሱን ስለምታስታውሰኝ ነው እንጂ ሌላ ምንም አዲስ ነገር የለውም።
በፍጹም ሀና፣ ያ ሁሉ ስሜት እንዴት እሱን ብቻ ስለምመስልሽ ይሆናል? አይሆንም፣ በፍጹም ንገሪኝ፣ አይሆንም።
እውነቴን ነው። እኔ ሌላ ምንም የተለየ ስሜት የለኝም።
ሀና፣ እየቀለድሽ መሆን አለበት።
እንዴ እንዴት በእንደዚህ አይነት ጉዳይ ቀልዳለሁ?
ሀና፣ እኔ ስለ አንቺ ስሜት አላውቅም። እኔ ግን በጣም በተለየ ስሜት ነው የማፈቅርሽ።
እንዴ ይሄማ ሊሆን አይችልም። እኔ እኮ ባለትዳር ነኝ። እንዴት ነው እኔ ልታፈቅረኝ የምትችለው?
አላውቅም፣ እንዴት ሊሆን እንደቻለ አላውቅም። ማፍቀሬን ብቻ ነው የማውቀው ሀና።
ይኸውልህ ይሄ ትክክል አይደለም፣ ሊሆንም አይችልም።
ሀና ሆነ። አሁን በጣም አፈቅርሻለሁ።
እንዴ ይኸውልህ አሁን አንተ ነህ እየቀለድክ ያለኸው። እኔ እኮ ያሬድን ከልብ ያፈቅረዋለሁ። ይሄ ሊሆን አይችልም።
ሀና እሺ በይ። ከያሬድ ጋር ተጣልተሽ እኔ ጋር ስትመጪ የነበረውን ልብሽን አዳምጪው። እሱን ስሜት ተከተዩ።
ይኸውልህ እኔ እውነት የሆነውን ስሜት ነው የምከተለው፣ ያኛውን ለያሬድ የሚሰማኝ።
ሀና እባክሽ እሺ በይ። እኔ አንቺን ከማጣ ሞቴን እመርጣለሁ። ያለ አንቺ መኖር አልችልም።
ይኸውልህ በጣም ይቅርታ እያስጨነከኝ ነው፣ መሄድ ይኖርብኛል። ይሄ ግን ፈጽሞ መቼ የማይሆን ነገር ነው። እሺ
አይሆንም። ጥለሽኝ አትሄጂም። ትሰሚኛለሽ ሀና፣ አንቺ የኔ እንድትሆኝ የትኛውንም ዋጋ ከፍላለሁ። አንቺ የሌላ ሰው ስትሆኚ ቆሜ ማየት አልችልም።
እንዴ እኔንም ተረዳኛ። ይኸውልህ ሄኖክ መስለኝ ስላሳየው ስሜት በጣም ይቅርታ አድርግልኝ።
ግን እኔ ያሬድን መቼም ቢሆን መተው አልችልም። ተግባባን? ይኸውልህ ከዚህ በኋላ በእንደዚህ አይነት ጉዳይ መቼም ማውራት አልፈልግም።
ይቅርታ ጠይቅ።
ምን ለምን ብዬ ነው ይቅርታ የምጠይቀው? ቤቷን ጥላ የባሏን ወንድም ተከትላ ስለሄደች ነው ይቅርታ የምጠይቃት?
ስለመታሃት። ሴት ልጅ ምንም ብታደርግ እጅን ማንሳት አልነበረብህም።
እና እንደዛ ስታደርግ አቅፌ መሳም ነበረብኝ?
እንዴት እርግጠኛ ሆንክ? አልታወቀም እንጂ በመሄዷ በጣም ተጎድተሃል። አሁን ካለህበት ስሜት በላይ ምንም ሆኖ አጠገብ ብትሆን ይሻላል። ስለዚህ ያንተ ፍቅር ከሱ በልጦ ወደ አንተ እንድትመጣ አድርጋት። አትሸነፍ። እንደ ቀልድ በፍቅር ተሸናፊ አትሁን።
Hello። አዎ፣ እዛው አካባቢ ነኝ። አዎ አውቀዋለሁ። እሺ እመጣለሁ። እሺ እሺ። የጆኒ ቤት አከራይ ነኝ፣ ከሀና ጋር ነኝ ነው የሚሉት።
አየህ፣ የሆነ ነገር ይኖራል ማለት ነው። ሂድና አግኛቸው።
እሺ በቃ መጣሁ።
ሀና please ተረጋግተሽ ለማሰብ ሞክሪ።
አንተ ሰው ያማል እንዴ? ተወኝ አልኩህ እኮ በቃ ከየት ወጣልኝ።
እሺ በቃ ከዚህ በላይ አትበሳጭብኝ።
ከዚህ በላይ ንዴት ማየት ማትፈልግ ከሆነ የራስን ስሜት እዛው ራስህ ጋር ያዘው። እሺ።
እንዳልኩ ሀና ከነበረችበት ስሜት ወጥታ ስለ አንተ እያሰበች ነው።
በጣም ይገርማል። እኔ ስለ ሀና የማስበው እንደዚህ አልነበረም።
አታስብ፣ ያልኩህ እውነት ነው።
እውነት በጣም አመሰግናለሁ። አሁን ከጆኒ ጋር የምጋፈጥበት ሰዓት ነው። በቃ አሁን እንሂድ አይደል?
አትወስዳትም። በጥፊ መተህ ከቤት ያባረርካትን ሴት ልጅ ድንገት መተህ ይዣት እሄዳለሁ የምትለው አንተ ማን ስለሆንክ ነው?
ማን ስለሆንክ ላልከው ባሏ ስለሆንኩ ነው ይዣት የምሄደው። ሁለተኛ ነገር ደግሞ ማፈር እንኳን ካለብህ አንተ ነህ ማፈር ያለብህ። አንድ ነገር ልንገርህ፣ አንተ ከዚህ በፊት ያረከኝን ታውቃለህ። ለሱም ይቅርታ አድርጌልሃለሁ። ከዚህ በኋላ ግን በሀና የምትመጣ ከሆነ ውርድ ከራሴ ነው። እንሂድ።
አትሄድም። መሄድ ትፈልጊያለሽ? አንቺ ንገሪኝ።
አንተ ጋር የሚያስቆይ ምን አለኝ?
ከዚህ በኋላ ምንም ወሬ አያስፈልግም።
አንተን አላናገርኩም። እያወራሁ ያለሁት እሷን ነው።
ከአሁን በኋላ እጇን የምትይዘው ከሆነ እጅህን ነው የምሰብርልህ።
ማንን?
ከዚህ በኋላ በራስ ወዳድነት ለቀጣሁ ቅጣት ምክስ ጊዜ ነው። ይቅርታ አድርግልኝ እሺ የኔ ፍቅር።
ከዚህ በኋላስ እንድትሄጂ ማን ይፈቅድልሻል?
ከዚህ በኋላ ማንም የትም አልሄድም። ደግሞ የትኛውም ስሜት ከአንተ አይበልጥብኝም። እሺ። ግን ጆኒ በራሱ ስህተት ቢሆንም ሰው በእኛ ማዘን የለበትም። ትንሽ ተረጋግተን ይቅርታ እንጠይቀዋለን። እሺ። ደግሞ ይቅርታ ሁሉንም ያሸንፋል።
እንዴ እሱንም ሄጄ ይቅርታ አልጠይቅም። ይኸውልሽ አንቺ አብረሽኝ ባልነበርሽበት ጊዜ ደብድቦኝ ነበር።
ለነገሩ እኔም አጸፋው መልሼለታለሁ። አሁን ሂሳባችን እኩል ሆኗል።
አይ ቢሆንም የኔ ውድ ለይቅርታ መሸነፍ አለብህ። ለእኔ እንኳን ይቅርታ አድርገህልኝ የለ? ደግሞ የኔ ባል እኮ ክፉ አይደለህም። ከዚህ በኋላ በመካከላችን ምንም ነገር መኖር የለበትም። እሺ?
አንቺ ካልሽሽ ሁሉም ነገር ይሆናል።
ፈጣሪ ፍቅራችንን ይጠብቅ።
አሜን አሜን አሜን።
ጋሼ፣ ሀና እኔን ጥላኝ ሄደች። ያውም በጣም በሚያበሳጭ ጭካኔ።
ሀና በፊትም አልመጣችም ነበር። አንተ ያንን እውነታ ነው መረዳት የከበደ። አየህ የኔ ልጅ፣ ያን ሁሉ የረዳው አንተን ከዚህ ስሜት ለማውጣት ነው። ችግር በመሃላችሁ እንዳይፈጠር።
በጣም ነው ውስጤ ያዘነው። ከያሬድ ጋር ከተጣላሁት በላይ እሷ ያደረገችው ጭካኔ ነው ውስጤን የጎዳው። ጋሼ፣ ለእሷ እኮ በጣም ጥሩ ስሜት ነበር።
እኔም ይገባኛል። አንተ ወንድም እንድትፈልግ መጥተህ አጋጣሚ ተፈጠረ። ግን ያቺ ሴት የሌላ ሆናለች። ምናልባት እሷ ከያሬድ ጋር ባትሆን፣ ምናልባት ያሬድ መሆኗ ቀርቶ ያንተ እንኳን ብትሆን የወንድም ሚስት ነች እኮ፣ ምን ልታረጋት?
እሺ ቆይ አሁን ምንድን ነው ማድረግ ያለብኝ?
እኔ የጀመርኩትን አንተን ከዚህ ችግር የማውጣት ስራ ከዚህ ንግግር በኋላ ጀምሯል። ይኸውልህ፣ በእርግጥ አንተ ሀናን አፍቅረሃታል። እውነተኛ ፍቅር ማለት ደግሞ ለምትወደው ሰው የሚወደውን ማድረግ ማለት ነው። እውነተኛ ፍቅር ለምታገኘውም ብቻ ሳይሆን ለምታጣውም ሰው የምታደርገው ትክክለኛ ስሜት ነው።
ጋሼ፣ አንድ ነገር ለማድረግ ወስኛለሁ። አንተ በጣም መልካም ሰው ነህ። በተለይ ለፍቅር ያለ ስሜት በጣም ነው የሚገርመኝ።
አየህ፣ ሆስፒታል በስራ ላይ እያለሁ አንድን የምከታተላት የአእምሮ ህመምተኛ ነበረች። ሳራ ትባላለች። እኔ በጣም አፈቀርኳት። እሷ ከህመሟ ስትነቃ እኔን ልታፈቅረኝ አልቻለችም። እስካሁን እሷን እያሰብኩ ነው። እሷ ባላግብታ ውጭ ሀገር ሄዳ እሷን በተስፋ እየጠበቅኩ ነው። አየህ፣ ህይወት ይቀጥላል።
ምናልባት ይቅርታ መጠየቅ ያለብኝ እኔ ሳልሆን አልቀርም። ከአንተ በላይ ነው ያስቀየምኩህ። ሀና፣ አንቺን አለማፍቀር አልችልም፣ ግን የመጣሁት ወንድሜን ፍለጋ ነው። ስለዚህ ፍቅርሽን ተሸክሜ ወደ መጣሁበት እመለሳለሁ። ሁላችሁንም እወዳችኋለሁ። ጋሼ፣ ለእኔ ሀሳብ መሳካት ብዙ ደክመሃል። ለአንተም ክብር፣ ለእናንተም በነፃነት መኖር ስል እኔ ወደ መጣሁበት እመለሳለሁ። ያሬድ፣ ለመጨረሻ ጊዜ አንድ ነገር ልለምን።
ምን ሊጠይቀኝ ነው ደግሞ?
ቀላል። ሀናን አንድ ጊዜ ልቀፋት።
ችግር የለው፣ ችግር የለው።
ግን ተመልሶ ቢመጣስ?
ኧረ እኔ ምንም አይመለከተኝም። ከዚህ በኋላ ሚስቴን በእጄ ይዣለሁ። ግን የእውነትም ታማኝ ሌባ ነው።
መጀመሪያም እኮ አልወሰደኝም ነበር።
አይ እሱን እንኳን ተይው። ቆይ አንድ ጥያቄ ልጠይቅሽ።
ምን?
አንዴ እንጨቃጨቅ፣ አንዴ ልሳምሽ።
እሺ የኔ ባል።